الحمد لله رب العالمين، والصلاة والسلام على رسول الله الأمين وعلى آله وأصحابه الطيبين الطاهرين ومن تبعهم بإحسان إلى يوم الدين، أما بعد. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا اللهم علما وعملا وفقها في الدين، اللهم آمين. حياكم الله جميعا وبياكم وبارك فيكم وأهلا وسهلا بكم مجددا. እንኳን በድጋሜ በሰላም መጣችሁ። ሁላችሁንም ሰላም ብያለሁ። እንግዲህ የአላህ ፍቃድ ሆነው ምንም እንኳን በየሳምንቱ በተከታታይ ደርሱን ባልሰጥም للظروف الطارئة አንዳንድ ظሩፎች ሲያጋጥሙኝ ولكنني بإذن الله تعالى سأحرص أن أحضر الدرس في يعني كل أسبوع وإن لم يكن يوم الأحد። እሁድ ቀን እንኳን ማድረግ ባልችል እንኳን አንዳንዴ እሁድ ሳልችል ከቀረሁ እሁድ ቀን ያንን ሌሎች ተማሪዎች ስላሉኝ እነሱን በዛ ቀን ለተፍሲር በቂ የሆነ ዝግጅት ሳይኖረኝ ሲቀር፣ ምክንያቱም ፋይላችሁን በየቀኑ እያዘጋጀው ያኒ በየእሁዱ ማስተምረውን ራሴ እያዘጋጀሁ ስለሆነ ማመጣው ሳላዘጋጅ ስቀር አንዳንዴ ማስተማር ሳልችል እቀራለሁና ወላኪኒ ያንኛውን ፕሮግራም ማስኬድ የምችልበት ሁኔታ ላይ እሆናለሁ። በዛ መልኩ ኢንሻአላህ ሰኞ ላረገው እችላለሁ ወይ ማክሰኞ ላረገው እችላለሁ ሳይመቸኝ ሲቀር። ወላኪን አልአስል ፕሮግራሙ እሁድ ቀን ነው። ይሄን የምናደርገው እንግዲህ ሙሉ በሙሉ ከመተው ከሚለው አንጻር ነው። ኢንሻአላሁ ተዓላ ነስአሉላህ ተይሲር። ጠይብ፣ እንደተለመደው እንግዲህ ነብደኡ ደርሰና ቢቅራአቲ አልአያት الموجودة بإذن الله تعالى. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم. طيب، يقول الله عز وجل في هذه السورة المباركة، በዚች በተከበረች ሱራ አላህ ስብሓነሁ ወተዓላ ምን እንደሚናገር፣ ምን እንደሚል፣ ምን አይነት መልእክት እያስተላለፈልን እንደሆነ ከመናገራችን በፊት እንደተለመደው ነተሐደስ عن بعض مقدمات هذه السورة፣ አንዳንድ መግቢያዎች ከዚች ሱራ ጋር በተገናኘ ወይም የተያያዙ መግቢያዎችን እንመለከታለን። ከስሞቿ እንጀምራለን። أو من أسماء هذه السورة፣ ከዚች ሱራ ስም እንጀምራለን ማለት ነው بإذن الله تعالى። እቺ ሱራ እንግዲህ سميت هذه السورة بسورة العلق። እቺ ሱራ በምን ስያሜ ተሰይማለች? ሱረቱል ዐለቅ በመባል ተሰይማለች። አልዐለቅ ማለት የረጋ ደም ማለት ነው። ዐለቅ ማለት የረጋ ደም ማለት ነው። በኋላ እንመጣበታለን ኢንሻአላህ። وسميت أيضا اقرأ باسم ربك፣ ሱረቱ اقرأ باسم ربك ተብላም ትጠራለች። ሱረቱ اقرأ باسم ربك። اقرأ باسم ربك የተባለችበትን መረጃ እናያለን። فعن جابر رضي الله عنه قال፣ ጃብር رضي الله عنه وأرضاه ባስተላለፈልን ሐዲስ እንዲህ ይላል፦ صلى معاذ بن جبل الأنصاري بأصحابه العشاء። ሙዓዝ ብኑ ጀበል ታላቁ ሰሓቢ رضي الله عنه وأرضاه ዒሻ ሰላትን አሰገደ፣ ሰሓቦችን ዒሻ ሰላት አሰገደና فطول عليهم አስረዘመባቸው ሰላቱ። ከዛ በኋላ እንግዲህ ሰሓቦች ለነቢዩ ዓለይሂ ሰላቱ ወሰላም ይህንን ጉዳይ ተናገሩ። አስረዘመብን ሙዓዝ ብለው ይህንን ኸበር አደረሷቸው ማለት ነው። فقال له النبي صلى الله عليه وسلم፣ ይህ ኸበር ሲደርሳቸው ነቢዩ ዓለይሂ ሰላቱ ወሰላም ለሙዓዝ ምን አሉት? أتريد أن تكون فتانا يا معاذ፣ ሙዓዝ ሆይ ፈታኝ ፈተና መሆን ትፈልጋለህ ለሰዎች አሉት፣ ተቆጥተው ማለት ነው። إذا أممت الناس ሰዎችን በምታሰግድበት ጊዜ فاقرأ بالشمس وضحاها እና والشمس وضحاها ን ቅራ፣ وسبح اسم ربك الأعلى سبح اسم ربك الأعلى ን واقرأ باسم ربك اقرأ باسم ربك ንም ቅራ። እነዚህን ሱራዎች ቅራ። والليل إذا يغشى እነዚህን አጠር አጠር ያሉትን ሱራዎች እየቀራህ አሰግድ፣ ሰዎችን አትፈትን አሉ። فمن هذا الحديث استنبط العلماء أن هذه السورة أيضا تسمى بسورة اقرأ باسم ربك። ከዚህ ሐዲስ ላይ እንግዲህ ዑለሞች ይቺ ሱራ اقرأ باسم ربك ተብላም እንደምትጠራ አወጡ ማለት ነው። አያችሁ፣ واقرأ باسم ربك የሚለውን ይዘው ከነቢዩ ዓለይሂ ሰላቱ ወሰላም ንግግር ማለት ነው። እና ሱራዋ ሱረቱል ዓለቅም ትባላለች፣ ሱረቱ اقرأ باسم ربك ም ተብላ ትጠራለች ማለት ነው። طيب هذا ما يتعلق باسمها ከስሟ ጋር የሚገናኝ ሲሆን ይሄ። ከዚህ በመቀጠል ደግሞ ስለ ፈዳኢሎቿ እንመለከታለን። ما فضائل هذه السورة፣ የዚች ሱራ ፈዳኢሎቿ ትሩፋቶቿ ምንድናቸው ወደሚለው እንመጣለን። ወኸሳኢሱሃ ለየት የሚያረጋት የምትለይበትም ነገር ደግሞ ምን እንደሆነ እናያለን ኢንሻአላህ። የመጀመሪያው أن الآيات الخمس من أولها هي أول ما نزل من القرآن። እንግዲህ ከሱረቱል ዓለቅ ወይም ከሱረቱ اقرأ باسم ربك የመጀመሪያዎቹ አምስት አያዎች ዛሬ የምንማራቸው ማለት ነው ኢንሻአላህ ከቁርአን የመጀመሪያ የወረዱት እነሱ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ሁላችሁም እንደምታስታውሱት አሁን ይመጣልናል ኢንሻአላህ ዋሻ ውስጥ ጋሩ ሒራ ውስጥ እያሉ ጅብሪል ዓለይሂ ሰላም መጥቶ የመጀመሪያ ያነበበላቸው የቁርአን አንቀጽ ከዚች ሱራ ከሱረቱል ዓለቅ የመጀመሪያዎቹን አምስት አያዎች ነውና እንግዲህ አንዱ من فضائلها وخصائصها ከትሩፋቶቿና ለየት ከሚያረጋት ነገሮች ውስጥ አንዱ እንግዲህ የመጀመሪያ አምስት አንቀጾቿ ከቁርአን የመጀመሪያ የወረዱ ናቸው። فعن عائشة رضي الله عنها زوج النبي صلى الله عليه وسلم እናታችን ኡሙል ሙእሚኒን ዓኢሻ رضي الله عنها قالت እንዲህ ትላለች፣ كان أول ما بدأ به رسول الله صلى الله عليه وسلم الرؤيا الصادقة في النوم። በመጀመሪያ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ወሕያው ጅብሪል እየመጣ እሳቸውን በአካል ከማግኘታቸው በፊት በሰውም እየተመሰለ ይሁን በዛው በትክክለኛ ሱራውም ይሁን በአካል እሳቸው ጋር ከመምጣቱ በፊት በምንድን መልኩ ነበር እሳቸው ወሕይ የተጀመረላቸው የነበረው? በእውነተኛ በሆነች ህልም ነበረ። ተኝተው ህልም ያሉ فكان لا يرى رؤيا إلا جاءت مثل فلق الصبح የሚመለከቱት ህልም ግን በትክክል ሐቅ ሆኖ ነበር የሚገኝ የነበረው ማለት ነው። እና ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ثم حبب إليه الخلاء ያው ከሰዎች ነጠል ብሎ ብቻቸውን መቀመጥ ፈለጉ፣ ያኒ ወደዱ ይህንን ነገር። فكان يلحق بغار حراء ጋሩ ሒራ የሚባለው ዋሻ ውስጥ ሄደው ብቻቸውን ለየት ብለው ይቀመጡ ነበር። እሳቸው ነቢዩ ዓለይሂ ሰላቱ ወሰላም የተወሰኑ ሌሊቶችን እዛ ያሳልፉ ነበር። فيتحنث فيه ምን ያደርጋሉ እዛ ውስጥ ዋሻ ውስጥ ደግሞ فيتحنث فيه قال والتحنث التعبد الليالي ذوات العدد የሆነ ያክል ሌሊቶችን እዛ ዋሻ ውስጥ ሆነው አላህ ስብሓነሁ ወተዓላን ያመልኩ ነበር ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ እንግዲህ قبل أن يرجع إلى أهله ويتزودوا لذلك ለዚህም ደግሞ ስንቃቸውን እየያዙ ይሄዱ ነበር ወደ ዋሻ ማለት ነው። ከዛ በኋላ ወደ ኸዲጃ ረዲየላሁ ዐንሃ ተመልሰው ይመጣሉ። እንደገና ደግሞ ስንቃቸውን እየያዙ ወደ ዋሻው ይሄዳሉ። هكذا كان يفعل رسول الله صلى الله عليه وسلم في بداية الأمر መጀመሪያ አካባቢ ላይ እንደዛ ነበር የሚያደርጉ የነበረው። ثم يرجع إلى خديجة فيتزود بمثلها حتى فجئه الحق وهو في غار حراء። ከዛ በኋላ እዛው ጋሩ ሒራ ውስጥ እያሉ እዛው ዋሻ ውስጥ እያሉ ጅብሪል ዓለይሂ ሰላም መጣ ማለት ነው። فجاءه الملك መላኢካው ጅብሪል መጣባቸው ወይም ደግሞ መጣላቸው መልአኩ ጅብሪል ማለት ነው። فقال اقرأ اقرأ አላቸው። فقال رسول الله صلى الله عليه وسلم ما أنا بقارئ ማንበብ አልችልም አሉት። አንብብ ሲላቸው ማንበብ አልችልም አሉት ነቢዩ ዓለይሂ ሰላቱ ወሰላም። قال فأخذني فغطني حتى بلغ مني الجهد ያዝ አድርጎ በጣም ጥብቅ አረገኝ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ጅብሪል የሆነ ወደ ራሱ አስጠግቶ በጣም እስከሚጨንቃቸው ድረስ አቀፋቸው ማለት ወደ ራሱ እንትን ብሎ ጭምቅ እንደማድረግ ነው እስከሚጨንቀኝ ድረስ አሉ። ثم أرسلني ከዛ ለቀቀኝና فقال اقرأ አንብብ አላቸው። قلت ما أنا بقارئ ማንበብ አልችልም አልኩት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። فأخذني فغطني الثانية حتى بلغ مني الجهد ድጋሜ እንደገና መጀመሪያ እንዲያረገኝ አረገኝ። አሁንም እስከሚጨንቀኝ ድረስ በጣም አጣብቆ ጨምቆ ያዘኛል።
ثم أرسلني فقال ከዛም ለቀቀኝና አለ اقرأ አንብብ አላቸው። አሁንም قلت ما أنا بقارئ ማንበብ አልችልም አሉ። فأخذني فغطني الثالثة حتى بلغ مني الجهد ለሶስተኛ ጊዜ እንደገና እስከሚጨንቀኝ ድረስ ጨመቀኝ ይላሉ። አሁንም ያኒ በጣም አጥብቆ ያዘኝ፣ ወደ ራሱ አስጠግቶ በጣም ጥብቅ አድርጎ እስከሚጨንቃቸው ድረስ እንደዚህ አድርጎ ማጣበቁ ነው حتى بلغ مني الجهد የሚሉት። ثم أرسلني ከዛም ለቀቀኝና فقال اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم الآيات إلى قوله علم الإنسان ما لم يعلم እስከሚለው ድረስ ያለውን የቁርአን አንቀጽ ከሱረቱል ዐለቅ አነበበላቸው ማለት ነው ጅብሪል ዓለይሂ ሰላም። ያው እንግዲህ ሁላችሁም እንደምታውቁት ነቢዩ ሰለላሁ ዐለይሂ ወሰለም መጻፍም ሆነ ማንበብ አይችሉም ነበር። መጻፍም ሆነ ማንበብ አይችሉም ነበር። ኡሚይ የሆኑ ነቢይ ነበሩ። ይህንንም ያደረገበት ሕክማ አለው አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ ይህን ያደረገበትም ጥበብ አለው። ዝም ብሎ አይደለም ነቢዩን ዓለይሂ ሰላቱ ወሰላም እንዳይጽፉ እንዳያነቡ ያደረጋቸው እንጂ ማንም ሰው የሚያደርገውን ማንም ሰው የሚሰራውን ነገር ነቢዩን የሚያክል ሰው ማድረግ አይችሉም ማለት የሚታሰብም ነገር አይደለም። ወላኪን ሀዛ ሐቅ እውነት ነው፣ ሕክማም አለው ደግሞ። ይህም ደግሞ የተደረገበትን ምክንያት አላህ ስብሓነሁ ወተዓላ በሱረቱ አልዐንከቡት ነግሮናል። አላህ ስብሓነሁ ወተዓላ وما كنت تتلو من قبله من كتاب ولا تخطه بيمينك إذا لارتاب المبطلون። መጽሐፍን የምታነብም አይደለህም፣ በእጅህም የምትጽፍ አይደለህም። ተማም። ለምን እንደዛ ቢሆን ኖሮ እነዛ ከሃዲዎችና ሐቅን የሳቱ ሰዎች በተጠራጠሩ ነበር። ያኒ ይህንን ቁርአን አንተ ራስህ በእጅህ የጻፍከው ነው ብለው ይጠራጠሩ ነበረ። ወላኪን ሱብሓነላህ የአላህ ጥበቃ ስለሆነ ነቢዩ ማንበብም መጻፍም እንዳይችሉ ሆነ። ያኒ ይህን ቁርአን ራሳቸው አልጻፉትም፣ ማንበብም አይችሉም እሳቸው። አያቸው። ፈሊዛሊክ ኩፋሮች እና ከሃዲዎች አንተ ራስህ የጻፍከው ነው ብለው እንዳይጠራጠሩ ነው ማለት ነው። ሁለተኛ ከትሩፋቶቿ ወይም ደግሞ ለየት ከሚያደርጓት ነገሮች ውስጥ في سورة العلق سجدة ሱጁድ የሚወረድበት ቦታ አለ። ያኒ سجدة التلاوة በውስጧ ይገኛል። وذلك عند قوله تعالى واسجد واقترب የሚለው የመጨረሻ አያ ላይ ይገኛል። ይሄ ደግሞ ومما يدل على ذلك ما جاء عن أبي هريرة رضي الله عنه قال አቡ ሁረይራ رضي الله عنه وأرضاه ሐዲሱን ሲዘግቡልን ምን ይላሉ? سجدنا مع النبي صلى الله عليه وسلم في إذا السماء انشقت واقرأ باسم ربك። ከነቢዩ صلى الله عليه وسلم ጋር ሱረቱል ኢንሽቃቅ ላይ إذا السماء انشقت ላይና ሱረቱ اقرأ باسم ربك ወይም ሱረቱል ዐለቅ ላይ ከነቢዩ ጋር ሱጁድ ወርደናል ሲሉ አቡ ሁረይራ በሐዲስ ላይ ዘግበውልናል ማለት ነው ሐዲሱ። طيب ስለዚህ ሱረቱ አልዐለቅ በውስጧ ሰጅዳ ይገኛል ማለት ነው። ከዚህ በመቀጠል ይቺ ሱራ መክያ ነች ወይስ መደንያ ነች ወደሚለው ስንሄድ ደግሞ ሱረቱ አልዐለቂ مكية መክያ ነች። መክያ ናት ማለት ከዚህ በፊት እንደተናገርኩት ከሂጅራ በፊት ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከመሰደዳቸው በፊት የወረዱ ሱራዎች ናቸው መክያ የሚባሉት። ስለዚህ እቺም ሱራ መክያ ነች። نقل الإجماع على ذلك غير واحد من المفسرين ከአንድ በላይ ሙፈሲሮች በዚህ ጉዳይ ላይ ደግሞ ኢጅማዕን ነቅል አድርገዋል። ያኒ ሙፈሲሮች በዚህ ጉዳይ ላይ ተስማምተዋል የሚል ማለት ነው መክያ በመሆኗ። ጠይብ ከዚህ በመቀጠል ወደ መቃሲዶቿ እናልፋለን። በሱራዋ ውስጥ ያሉት ግቦች ምንድን ናቸው? ያኒ ማ መቃሲዱ ሀዚህ ሱራ ምን ምን ግቦች በውስጧ አሉ? ሚን አሀሚ መቃሲድ ሱራ ዋና ከሚባሉት ግቦቿ ውስጥ ተስቢቱ ረሱል ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላም ባሉበት ሐቅ ላይና በዚህ በትክክለኛ ሃይማኖት ላይ እንዲጸኑ ይሄ አንዱ ግብ ሲሆን፣ ወተህዲዱ ኩል መን የቂፉ ፊ ወጅህ ዳዕወት ልእስላም የእስልምናን ጥሪ ዳዕዋን ደግሞ ለማደናቀፍ እንቅፋት የሚሆኑ ሰዎችንም ሁሉ ደግሞ ማስፈራራት ወደፊት ላይ በሚጠብቃቸው ምንዳ እነሱን ማስፈራራትም ሌላኛው ዋና ከሚባሉት ግቦቿ ውስጥ የሚጠቀስ ነው ማለት ነው። ከዚች ሱራ ተህዲድ ማስፈራራት ማለት ነው። ጠይብ ከዚህ በመቀጠል ደግሞ ሰነተሐደት ዐን መውዱዓቲ ሀዚህ ሱራ በውስጧ ስላሉ ስለምታነሳቸው ርዕሶች ወይም ጉዳዮች ደግሞ እንመለከታለን። من أهم الموضوعات التي اشتملت عليها السورة፣ ይቺ ሱራ ካካተተቻቸው ዋና ዋና ከሚባሉ ርዕሶቿ ውስጥ አንደኛው التنويه بشأن القراءة والكتابة والعلم والتعلم። تمام፣ التنويه بشأن القراءة والكتابة፣ መጻፍና ማንበብ የሚባለው ነገር፣ والعلم والتعلم፣ እውቀትና መማር ምን ያክል ቦታ እንዳላቸው፣ ምን ያክል ትልቅ ቦታ እንደሚሰጣቸው በእስልምና ሃይማኖት ማስታወስና መጥቀስ ይሄ አንዱ ርዕሷ ነው ማለት ነው የዚች ሱራ። ስለዚህ ሙስሊሞች መጽሐፍን ማንበብን እውቀትን ሊቀስሙ እንደሚገባ ይቺ ሱራ እንደ ምሳሌና እንደ ማስረጃ ትጠቀሳለች ማለት ነው። ሁለተኛው التهديد لكل من يقف في وجه دعوة الإسلام፣ ቅድም ያልነው ነው። እስልምና ሃይማኖትን ለማስፋፋት የሚደረጉ ጥሪዎችን ለማደናቀፍ መንገድ የሚዘጉ የሆኑ አካሎችንም ደግሞ ማስፈራራት ሌላኛ ርዕሷ ነው። إعلام النبي صلى الله عليه وسلم بأن الله تعالى مطلع على ما يبيته له أعداؤه። ነቢዩ صلى الله عليه وسلم ጠላቶቻቸው የሚያሴሩትን ሴራ፣ የሚጠነሰሱትን ተንኮል ሁሉንም አላህ ስብሓነሁ ወተዓላ እንደሚያውቀው ነቢዩ ሰለላሁ ዐለይሂ ወሰለምን ማሳወቅ በውስጡ ይገኝበታል። ወአነሁ ስብሓነሁ ቃሚዑሁም ወናሲሩሁ ዐለይሂም፣ እነሱን አላህ ስብሓነሁ ወተዓላ እንደሚያከስራቸው፣ የበታች እንደሚያደርጋቸውና ነቢዩ ዓለይሂ ሰላቱ ወሰላም ደግሞ እሳቸውን እንደሚያሸንፏቸው፣ ዲን አልኢስላም የበላይ እንደሚሆን በውስጡ በዚች ሱራ ውስጥ ነቢዩን ዓለይሂ ሰላቱ ወሰላም ያሳውቃል አላህ ስብሓነሁ ወተዓላ። ስለዚህ አላህ ይህንን ለነቢዩ ማሳወቁን ታነሳለች እቺ ሱራ ማለት ነው። ያኒ አንተን የሚጠሉ የእስልምና ጠላት የሆኑ ሰዎች የሚጠነስሱልህን ተንኮልና የሚያሴሩትን ሴራ በሙሉ አውቀዋለሁ። አንተም ደግሞ የበላይ ትሆናለህ፣ ዲን አልኢስላም ከፍ ይላል፣ እነሱም ይሸነፋሉ፣ የበታቾች ይሆናሉ ብሎ አላህ ስብሓነሁ ወተዓላ ለነቢዩ ማሳወቁን የምታነሳ ይሆናል። ሌላው ደግሞ أمره صلى الله عليه وسلم بأن يمضي في طريقه፣ አላህ ስብሓነሁ ወተዓላ በመንገዳቸው ላይ እንዲቀጥሉ፣ ዳዕዋቸውን እንዲያስቀጥሉ፣ ትክክለኛው መንገድ ላይ እንዳሉና ምንም አይነት አዛ፣ ምንም አይነት ማስቸገር፣ ምንም አይነት መከራ፣ ምንም አይነት ተንኮል ከያዙት ትልቅ ዳዕዋ፣ ከያዙት ትልቅ ጥሪ ሊያሰናክላቸውና መንገዳቸውን ሊያስታቸው መቻል ያኒ ሊያስታቸው እንደማይገባ፣ መቀጠል እንዳለባቸው በዛው፣ وأن يصلي ويقترب من ربه፣ እንዲሰግዱ ከጌታቸውም ደግሞ ቅርብ እንዲሆኑ በዚች ሱራ ውስጥ ያዛቸዋል አላህ ስብሓነሁ ወተዓላ። ስለዚህም ጉዳይ ታነሳለች ማለት ነው ይቺ ሱራ። ከዚህ በመቀጠል ስለ ገሪብ ልከሊማት በሱራዋ ውስጥ ምናልባት አሁን ዛሬ በምናያቸው አምስት አንቀጾች ውስጥ ምን አይነት ገሪብ የሆነ ወይ ደግሞ ትርጉሙ አዲስ ሊሆን ይችላል፣ ራቅ ሊል ይችላል ተብሎ የሚታሰብ ቃል ካለ እዚህ ጋር የሚያሳየን ይሆናል ማለት ነው። እንግዲህ ያነሳት አንዲት ቃል ነች። እሷም ዓለቅ የምትባለው ቃል ነች። ዓለቅ ደግሞ ቅድም እንደተነጋገርነው ምን ማለት ነው ብያችኋለሁ። ሱረቱል ዓለቅ ማለት العلق أي دم جامد፣ هو دم جامد፣ የረጋ ደም ማለት ነው። ዓለቅ ማለት دم جامد፣ የረጋ ደም ማለት ነው። ጀምዑ ዓለቃ፣ ሙፍረዱ ወይም ደግሞ ነጠላው ዓለቃህ ሲሆን ዓለቅ የሚለው ደግሞ ብዛት አመላካች ቃል ይሆናል ማለት ነው። ብዛት አመላካች ቃል ነው ማለት ነው። ወልዓለቁ፣ ዓለቅ ማለት አተሸቡቱ ቢሸይ፣ ከሆነ ነገር ጋር መጣበቅ ማለት ነው። አተሸቡቱ ቢሸይ ማለት ከሆነ ነገር ጋር መጣበቅ እንደማለት ነው። ወአስሉ ዓለቃ የዱሉ ዐላ ተዓሉቅ ሸይን ቢሸይ፣ ዓለቅ ማለት የሆነ ነገር ከሆነ ነገር ጋር እንደተያያዘና እንደተጣበቀ እሱ ጋር የሚያመላክት የሆነ ቃል ነው። ዐላ ኩሊ ሐል አልዓለቅ የሚለው ቃል በሱራዋ ውስጥ የሚገኘው የረጋ ደም ለማለት ነው። ጠይብ፣ እንግዲህ ሙቀዲማቶቹን ወደ መጨረሱ ደርሰናል። አልማዕና አልኢጅማሊ ላይ እንመጣለን። አልማዕና አልኢጅማሊ ከዚህ በፊት ሁሌ እንደምናገረው ምንድነው ብያለሁ? ጠቅለል ያለ የሱራዋ ትርጉም ማለት ነው። እያንዳንዱን አያ ለየብቻ በኋላ ስንፈስር እዚህ ጋር ካየነው የምንወጣ አይሆንም ማለት ነው። ጠይብ፣ افتتح الله تعالى في هذه السورة الكريمة፣ በዚች የተከበረች ሱራ አላህ ስብሓነሁ ወተዓላ ከፈተ። ሙኻጢበን ነቢየሁ ሰለላሁ ዐለይሂ ወሰለም ቃኢለን ለሁ ኢቅራ ያ ሙሐመድ ሰለላሁ ዐለይሂ ወሰለም። በዚች ሱራ አላህ ስብሓነሁ ወተዓላ መጀመሪያ ላይ ምን አለ? ኢቅራ አንብብ አላቸው። ማንን? ያ ሙሐመድ ነቢያችንን ማለት ነው ዐለይሂ ሰላቱ ወሰላም። ማ ኡንዚለ ኢለይከ ሚነል ቁርአን፣ ከቁርአን ወደ አንተ የተወረደልህን አንብብ። ሙፍተቲሐን ቢዚክሪ እስሚ ረቢከል ኻሊቅ፣ ፈጣሪ በሆነው በጌታህ ስም የምትጀምር ስትሆን የጌታህን ቁርአን አንብብ፣ የጌታህን ቃል። ኸለቀል ኢንሳነ የሰው ልጆችን ፈጠረ። ሚን ቅጥዓቲ ደሚን ገሊዝን የረጋ ደም ከሆነ ወይም ደግሞ ከረጋ ደም ቁራጭ የሰው ልጆችን የፈጠረ በሆነው በጌታህ ስም አንብብ። ኢቅረእ ልቁርአን ቁርአንን አንብብ። ወረቡከ ልከሲሩ ልኸይራት ዙ ልመሓሲን ወልመሓሚድ፣ ጌታህ የብዙ ኸይሮች ባለቤት፣ የብዙ ደጋግ ነገሮች፣ የብዙ ምስጋና የሚያስመሰግኑ ነገሮች ባለቤት የሆነ። አለዚ ዐለመ ዒባደሁ ልኸጠ ቢልቀለም፣ ያ ባሪያዎቹን በስክሪፕቶ በቀለም እንዲጽፉ ያስተማረ የሆነ። ዐለመ ልኢንሳነ ልዑሉም አለቲ ለም የኩን ያዕለሙሃ፣ ሰዎች ከዚህ በፊት የማያውቁት የነበረን እውቀት እንዲያውቁ ያደረገ የሆነ ጌታ ነው ይላል አላህ ስብሓነሁ ወተዓላ። ثم بعد ذلك ندخل إلى تفسير الآيات። በመቀጠል ወደ አያዎቹ እንገባለን ማለት ነው ኢንሻአላህ። يقول الله عز وجل اقرأ باسم ربك الذي خلق። اقرأ أي اقرأ يا محمد፣ اقرأ أي اقرأ يا محمد፣ ሙሐመድ ሆይ አንብብ ማለቱ ነው አላህ ስብሓነሁ ወተዓላ ሰለላሁ ዐለይሂ ወሰለም። باسم ربك الذي خلق። باسم ربك ምን ማለት ነው? በጌታህ ስም ማለት ነው። باسم ربك ማለት በጌታህ ስም ማለት ነው። ስለዚህ أي اقرأ يا محمد ما أنزل إليك من القرآن፣ የተወረደልህን ቁርአን አንብብ ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም። باسم ربك أي مفتتحا بذكر اسم ربك፣ የጌታህን ስም በመጥቀስ የምትጀምር ስትሆን፣ يعني በጌታህ ስም ጀምረህ አንብብ ማለት ነው። الذي خلق ያ የፈጠረ የሆነ ወይም ደግሞ ያ ፈጣሪ የሆነውን ጌታህን ስም በማውሳት አንብብ። ፈጣሪ የሆነውን የጌታህን ስም በማውሳት አንብብ። ምን እንደሚያነቡት? ቁርአንን ማለት ነው። خلق الإنسان من علق። خلق الإنسان من علق። خلق الإنسان የሰው ልጆችን ፈጠረ። من علق أي من دم غليظ جامد፣ የረጋ ደም ከሆነ ማለት ነው። ከረጋ ደም የሰው ልጆችን የፈጠረ የሆነ ጌታ። ከዛም አላህ ስብሓነሁ ወተዓላ ምን አላቸው? اقرأ وربك الأكرم። اقرأ وربك الأكرم። اقرأ أي اقرأ يا محمد القرآن صلى الله عليه وسلم፣ ቁርአንን አንብብ አላቸው በድጋሜ። وربك الأكرم ጌታህ ደግሞ وربك أي ذو المحاسن والمحامد፣ ጌታህ የሚያስመሰግኑ ነገሮች ባለቤት፣ የደጋግ ነገሮች ባለቤት ነው። الكامل الصفات ባህሪያቶቹ ምሉእ የሆኑ፣ الكثير الخيرات ኸይር ነገሮችና ጥሩ ነገሮች يعني የብዙ ኸይር ነገሮች ባለቤት የሆነ ነው ማለት ነው። ተማም፣ ጌታህ የብዙ የሚያስመሰግኑ ነገሮች ባለቤት ነው። ምሉእ የሆኑ ባህሪያቶች ባለቤት ነው። የብዙ ኸይሮች ባለቤት ነው ማለት ነው። ወረቡከል አክረም ማለት አለዚ ዐለመ ቢልቀለም አይ አለዚ ዐለመ ዒባደሁ ልኸጠ ቢልቀለም፣ ያ ባሪያዎቹን በቀለም መጻፍን ያስተማረ የሆነ ጌታ። ፈንተፈዑ ቢልኪታበቲ ነፍዓን ዐዚማ፣ በመጻፍ ደግሞ ባሪያዎቹ እጅግ በጣም ትልቅ የሆነን ጥቅም አገኙ ማለት ነው። አላሁ ስብሓነሁ ወተዓላ እኛ በቀለም መጻፍ እንድንችል ማስተማሩ ብዙ ፋኢዳዎችን ብዙ ጥቅሞችን እንድናገኝ አድርጎናል።
በቀለም መጻፍ ባንችል ኖሮ ያ የነቢዩ ሰለላሁ ዐለይሂ ወሰለም ዒልም፣ በእሳቸው ጊዜ የወረደው ቁርአን፣ እሳቸው ሲናገሩት የነበሯቸው አሐዲሶች በሙሉ እንዴት ዛሬ ወደኛ ሊደርሱ እንደሚችሉ ስታስቡት እጅግ በጣም ከባድ ይሆናል አይደለም? ስለዚህ ያ ሁሉ ዒልም፣ ያ ሁሉ እውቀት፣ ያ ሁሉ ትክክለኛ መንገድ ተጽፎልን በኪታብ መልኩ ከትውልድ ትውልድ እየተላለፈ ዛሬ ድረስ ይኸው ከ1446 ዓመት እሳቸው እንግዲህ ከተሰደዱ ጀምሮ ወይ ማን ነው ቁርአን ከተላከላቸው ጀምሮ እስካሁን ድረስ ምን ያክል ዓመታቶች እንዳለፉ ሁላችንም የምናውቀው ነው። ለዚህ ሁሉ ጊዜ ግን የጻፉ ዑለሞች አኢማዎቻችን እየጻፉ ወረቀትም ላይ፣ ከዛም በፊት ደግሞ ወረቀት ከመኖሩም በፊት ግማሹ የድንጋይ የተጠረበ ድንጋይ ላይ፣ እንጨት ላይ፣ ምን ላይ እየጻፉ፣ ከዛ በኋላ ጊዜዎች ደግሞ ተጠውር እያደረጉ ሲመጡ፣ ዘመኑ እየተሻሻለ ሲመጣ ይሄው ዛሬ ላይ እንደምትመለከቱት ወረቀት ላይ የተጻፉ ኪታቦች ከትውልድ ትውልድ እየተላለፉ እስልምና ሃይማኖታችን በዚህ መልኩ እየተስፋፋ፣ ዳዕዋ እየቀጠለ፣ ዒልም ነሽር እየተደረገ እዚህ ደረጃ ደርሷል። አሁንም ወደፊትም ዑለሞቻችን እየጻፉ ይህንን ዲን ለሌሎች ትውልዶች፣ ለሚመጡት ትውልዶች የሚያስተላልፉ ይሆናል ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ በቀለም መጻፍን እኛን ማስተማሩ እንዲህ እንደ ቀላል የሚታይ ነገር አይደለም ማለት ነው። ለዛ ነው አላህ ስብሓነሁ ወተዓላ አለዚ ዓለመ ቢልቀለም ሲል ይህንን ተግባሩን ትልቅ ተግባር እንደሆነ እየነገረን እኮ ነው። የሰው ልጆች በቀለም መጻፍ እንዲችሉ ማድረጉ አላህ ስብሓነሁ ወተዓላ እንዴት በቀለም መጻፍ እንዳለባቸው ማስተማሩን እንደ ቀላል ነገር አይደለም አላህ እያየ ያለው ማለት ነው። ትልቅ ነገር እንደሆነ ነው። ወፊል ሐቅ ወፊል ሐቂቀቲ ሁወ ከዛሊክ፣ በእውነቱም ደግሞ እንደዛ ነው። አሁን ባወራነው መልኩ መጻፍ ባይቻል ኖሮ፣ የሰው ልጅ መጻፍን በቀለም መጻፍን ባያውቅ ኖሮ ምን ያክል ችግርና መከራ ውስጥ ልንገባ እንደምንችል፣ ምን ያክል ዲኑን ማስተላለፍ ሊከብድ እንደሚችል ማስተዋል ቀላል ነገር ስለሆነ ማለት ነው። الذي علم بالقلم علم الإنسان ما لم يعلم፣ علم الإنسان ما لم يعلم። እቺን ተረስታለች። علم الإنسان የሰው ልጆችን ያስተማረ የሆነ፣ ما لم يعلم ከዚህ በፊት የማያውቅ የነበረውን ሁሉ እንዲያውቅ ያደረገው፣ ከዚህ በፊት የማያውቀውን እውቀት ሁሉ ማወቅ እንዲችል ያደረገው ጌታ ማለት ነው። እነዚህ ሁሉ ለአላህ ስብሓነሁ ወተዓላ ታላቅነቱን የሚገልጹ፣ የትልቅ መልካም ነገር ባለቤት መሆኑን፣ የደጋግ ነገሮች ባለቤት እንደሆነ፣ የሚያስመሰግኑት ነገሮች በጣም በርካታ እንደሆኑና የሚያስመሰግኑ ባህሪያቶች ሁሉ ባለቤት እንደሆነ የሚያሳዩ ናቸው እነዚህ። ስለዚህ በጌታህ ስም የምትጀምር ስትሆን፣ በጌታህ ስም የምትከፍት ስትሆን የጌታህን ቃል አንብብ ማለት ነው። اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم እያለ እነዚህን ስፋቶቹን የሚዘረዝረው አላህ ስብሓነሁ ወተዓላ ማለት ነው። እንግዲህ ለዛሬ እነዚህን የመጀመሪያዎቹን አምስት አንቀጾች ካየን በሚቀጥለው ደርሳችን ደግሞ ኢንሻአላህ ቀጣዮቹን የተቀሩትን አንቀጾች የምንነጋገርባቸውና የምንማማራቸው ይሆናል ማለት ነው ኢንሻአላሁ ተዓላ። እንደምታውቁት ደርሳችን ያው አስፈላጊ ነጥቦችን በማይጥል መልኩ ያጠረ፣ አሰልቺም እንዳይሆን ሳይረዝም እዚሁ መሃል በዚህ መካከል የሆነ ደርስ እንደሆነ ከዚህ በፊትም ሁሌ እንደማስታውሰው እናገራለሁ። ስለዚህ እናንተ እነዚህ የምንልክላችሁን PDF ኦች እየተጠቀማችሁባቸው፣ እየተመለሳችሁ እያነበባችሁ፣ ሙራጃ እያደረጋችሁ፣ የተማራችሁትን ደግሞ እያስተላለፋችሁ ለሌሎች እያስተማራችሁ፣ ቤታችሁም ውስጥ ለጓደኞቻችሁም የተረዳችሁትን ነገር እያስረዳችሁ፣ ነቢይ ሰለላሁ ዐለይሂ ወሰለም ቃል በሊጉ ዐኒ ወለው አያ፣ አንዲትም አንቀጽ ብትሆን ከኔ አድርሱ ብለዋል ነቢዩ ዐለይሂ ሰላቱ ወሰላም። የተማራችሁትን ነገር አስተምሯቸው፣ ለጓደኞቻችሁ፣ ለወንድሞቻችሁ፣ ለእህቶቻችሁ አድርሱላቸው። ስለዚህ ሁሌ ራሳችሁ ብቻ ጋር እንዲቀር አትፍቀዱ። ሊአነ አልመሳሊሕ አለቲ تقصر على العبد والتي تتعداه إلى غيره ليست سواء عند الله سبحانه وتعالى። እናንተ ላይ ብቻ የሚያጥሩና ከእናንተም አልፈው ሌሎች ወንድምና እህቶች ጋር የሚደርሱ ዒባዳዎች አላህ ዘንድ እኩል አይታዩም። ዒልም ደግሞ እናንተንም አልፎ ወደ ሌላ መድረስ ያለበት ወይም የሚችል ጉዳይ ነው። ስለዚህ ጠለበል ዒልምን ራሳችሁ ላይ ብቻ አታስቀሩ፣ እናንተ ራሳችሁ ላይ ብቻ አታሳጥሩ። በዳዕዋ መልኩም ቢሆን የተማራችሁትን ነገር ለማስተላለፍ መሞከር ይኖርባችኋል ማለት ነው። ወላኪን እንደዚህ ስንል ደግሞ በማናውቀው ነገር ላይ ከመናገርም ልንቆጠብ ይገባናል ማለት ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن أصبت فمن الله وحده، وإن أخطأت فمني ومن الشيطان، وأستغفر الله العظيم. سبحانك اللهم ربنا وبحمدك، نشهد أن لا إله إلا أنت، نستغفرك ونتوب إليك.